ፈጠን ብላችሁ እችን setting ከ YouTube ላይ ማስተካከል እንዳለባችሁ በደንብ ጠይቃችኋለሁ። በተለይ የሁሉም social media ተጠቃሚዎች ችግር ላይ ናችሁ፣ አደጋ ላይ ናችሁ። አፍጥኑት ልላችሁ እፈልጋለሁ። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሐመድ ሳኒ ቻናል አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ዛሬ ለየት ባለ ትምህርት መጥቼላችኋለሁ። እሱም ለዩቱብ ተጠቃሚዎች ጥንቃቄ ልታደርጉ የሚገባችሁ አንድ setting አለች። እሷን setting on ማድረግ እንዳለባችሁ እነግራችኋለሁ። እዚህ ጋር አሁን YouTuber ኦችን ሳይሆን YouTube ተጠቃሚዎች በአጠቃላይ YouTuber ኦችንም normally YouTube ን አውርደው YouTube ን እየተጠቀሙበት ያሉት በአጠቃላይ የሚመለከት ትምህርት ነው ማለት ነው የዛሬው ትምህርታችን። ቤተሰብ ምን ትጠብቃላችሁ? Like፣ share አድርጉ፣ subscribe እያደረጋችሁ ወደ ዛሬው ትምህርታችን ከመግባታችን በፊት የ social media አጠቃቀማችን እንዴት ነው? በምን አይነት ሁኔታ ነው እየተጠቀምንበት ያለ ነው? መረጃዎችን እየሰበሰብን ነው ወይስ እየተማርንበት ነው? ወይስ ደግሞ ዝም ብለን social media ን ስልካችን ላይ በተለያዩ የስልካችን platform ላይ እያወረድን እየተጠቀምንበት ያለንበት ነው? እንግዲህ YouTube የራሱ የሆነ አልጎሪዝም አለው። ስለዚህ ብዙ ነገሮችን ራሱ ቁጥጥር እንዲያደርግባቸው ብሎ እነሱ ላይ ለመቆጣጠር ብሎ የተጠቀመባቸው ብዙ ነገሮች አሉ። ስለዚህ ቤተሰብ ዛሬ የማሳያችሁ setting ለመላው YouTube ተጠቃሚ በሙሉ ነው እንጂ ለ YouTuber ኦች ብቻ የተሰየመና የተሰጠ አይደለም። ስለዚህ የዛሬው ትምህርታችን አንድ setting አለች YouTube ኣችን ላይ የምንከፍታት ወይም on የምናረጋት። ለምንድን ነው እቺ setting on ማድረግ ያስፈለገው? ለምንድን ነው የምታገለግለው? ምንስ ጉዳት አላት? ምንስ ጥቅም አላት? የሚለውን አብረን እንመለከታለን ማለት ነው። እንግዲህ social media የተለያዩ ነገሮችን search አድርገን የምንጠቀምበት በተለይ ሁሉም social media ዎች እንደ ቲክቶክ፣ ፌስቡክ፣ ዩቱብ የተለያዩ social media ዎች ኢንስታግራም፣ በአጠቃላይ የምንፈልጋቸውን ነገሮች search አድርገን ለነሱ interest ወይም ደግሞ ፍላጎት ያለንን ነገሮችን search አድርገን እዛ ጋር የምንመለከትበት እና ከዛ ነገር ላይ ትምህርት ልንወስድበት የምንጓዝበት ሁኔታ ነው። ስለዚህ ቤተሰብ ዛሬ የማሳያችሁ በጣም ጠቃሚ የሆነ ትምህርት ነው። በጣም ጠቃሚ የሆነ መረጃ ነው። ሁላችሁም ልትጠቀሙበት የሚገባችሁ ነው እና ወደ ዛሬው ትምህርታችን እንጓዝ። የትም አትሄዱም። ሌላ application ማውረድ አይጠበቅባችሁም። Normally ወደ ስልካችሁ YouTube ላይ ትገባላችሁ ማለት ነው። በተለይ ልጆች ያላችሁ ልጆች ይህን ነገር on ማድረግ እንዳለባችሁ እመክራለሁ። እናንተም YouTube ን የምትጠቀሙበት ሰዎች YouTube ይህን ነገር ሲያመጣ እኛን ከብልግና ወይም ደግሞ ከቆሻሻ አመለካከቶች እኛን ለመቆጣጠር ወይም ደግሞ እኛን ገደብ እንዲኖረን ለማድረግ ነው። ይህንን በአልጎሪዝሙ አማካኝነት በቁጥጥሩ አማካኝነት ወደዚህ ሊያመጣልን የቻለበት ምክንያት ማለት ነው።
ምናልባት ብዙዎቻችሁ እናንተ ጋር ክፍት ናት፣ እናንተ ግን on አድርጋችሁ መዝጋት እንዳለባችሁና መክፈት እንዳለባችሁና ያችን ነገር ማስተካከል እንዳለባችሁ ይሰማኛል። ስለዚህ አሁን ቀጥታ ወደ YouTube ላይ እንገባለን። YouTube ላይ እንደዚህ በምንገባበት ሰዓት ላይ ቀጥታ ዩቱባችን ላይ እንደዚህ ስንገባ normally ወደ ዩቱባችን ውስጥ ሰተት ብለን እንገባለን ማለት ነው። እንደምትመለከቱት በዚህ አይነት መልኩ ወደ ዩቱባችን እንገባለን ማለት ነው። ገባችሁ አይደለ? እንደዚህ ወደ ዩቱባችን ውስጥ ስንገባ ምን እናደርጋለን? ቀጥታ የራሳችንን profile ከታች ያለውን የራሳችንን profile አንድ ጊዜ እንነካለን። እሱን አንድ ጊዜ በምንነካበት ሰዓት ላይ እንደምትመለከቱት እዚች ጋር የ setting ምልክት እናገኛለን። Or ደግሞ ሶስት ነጠብጣብ እናንተ ጋር ልትመጣ ትችላለች። እንደዚህ የ setting ምልክቷ ውስጥ አንድ ጊዜ እንገባለን። እሷ ውስጥ በምንገባበት ሰዓት ላይ እነዚህ ጽሁፎች ይመጡልናል። ከነዚህ ጽሁፎች ውስጥ ያችን setting የምንዘጋው ሩቅ አይደለም፣ ቅርብ ናት። መጀመሪያ ላይ እዚህ ጋር እንደምትመለከቱት ጀነራል የሚል እናገኛለን። ይህን ጀነራል የሚለውን አንድ ጊዜ ስንነካ እነዚህ ጽሁፎች ይመጡልናል። ከነዚህ ጽሁፎች ውስጥ አሁን ዛሬ ልንዘጋት የፈለግናት ነገር ምንድን ናት? Restricted mode የምትል ናት። እሷን ነገር on ማድረግ እንዳለብን እነግራችኋለሁ። ለምንድን ማለትም እቺ ማለት ነው። እቺን on እናረጋታለን። እንደዚህ መክፈት ይጠበቅብናል። እቺ ነገር ለምንድን ነው የምትጠቅመው ብላችሁ ካላችሁኝ YouTube የተለያዩ social media ዎች፣ ሁሉም social media ዎች የተለያዩ እንደው ለስም እንኳን ሊጠራ የማይችል ከባህላችንም ከእምነታችንም ውጪ ሊያወጡን የሚችሉና የተለያዩ እንደው ስሙንም አልጠራውም። እናንተ አሁን እቺን እንደዚህ ክፍት አድርጋችሁ እንትን ብላችሁ search አድርጋችሁ ያንን እንትን የሚባለውን አውርዳችሁት ከተመለከታችሁት ማየት ትችላላችሁ። ነገር ግን እችን እዚህ ጋር ዝግት አድርጋችሁ እንትን ብላችሁ search ካደረጋችሁና መጥቶላችሁ ማየት ከጀመራችሁ አይከፍትም፣ ቀጥ ብሎ ይቆማል ማለት ነው። አይሰራላችሁም። ምክንያቱም እዚች ጋር restricted mode የምትለዋን ስላበራችሁ ማለት ነው። ነገር ግን እችን እንደዚህ ክፍት አድርጋችሁ ስትቀመጡ YouTube በራሱ ጊዜ ወይም ደግሞ አንድ ቀን በስህተት እናንተ ዝም ብላችሁ search ስታደርጉ በተደጋጋሚ ወደ ስልካችሁ ውስጥ እነዛን ቆሻሻ ነገሮች ከፊት ለፊት እያመጣ ያስቸግራችኋል ማለት ነው። ሌላኛው እንግዲህ እቺ ነገር ጉዳት ትሆናለች ብዬ የማስበው ምናልባት እናንተ comment ላይሰጣችሁ ይችላል። Comment ላታገኙ ትችላላችሁ። Comment ላይመጣላችሁ ይችላል። በነዛ አማካኝነት ይሄ ነገር ከራሳችሁ ላይ ማቆም እንዳለባችሁ እና comment ፍለጋ ተብሎ እነዚህን ነገሮች መጠቀሙ አግባብ ነው ብዬ አላስብም። አማኞች ነን፣ እምነት አለን። እችን ነገር ቶሎ ብላችሁ ልታስተካክሉ ይገባችኋል። ሁሉም social media ዎች የራሳቸውን የሆነ ቁጥጥር እያደረጉበት ያለበት ሁኔታ ነው ያለው። እንግዲህ ዛሬ ስለ YouTube ሰርቼላችኋለሁ። ቀጣይ ደግሞ ስለ ፌስቡክም፣ ስለ ኢንስትግራምም፣ ስለ ቴሌግራምም፣ ስለ ሁሉም social media ዎች እነዚህን ነገሮች እንደዚህ አስተማሪ የሆኑ ነገሮች ወደ እናንተ ይዤላችሁ እመጣለሁ። ስለዚህ ዛሬ እችን ነገር on ማድረግ እንዳለባችሁ እመክራችኋለሁ። ለምን ቆሻሻ ነገሮች ወደ ስልካችሁ ውስጥ አይገቡም። Normally እቺ ከተዘጋች ዝም ብሎ የማይረቡ ነገሮች ወደ ስልካችሁ ላይ እየመጡ አትቸገሩም።
ይችን ነገር ፈጥናችሁ on ማድረግ ይጠበቅባችኋል ልላችሁ ፈልጋለሁ። ውድ ቤተሰቦች፣ የቻናሌ አድማጮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። والسلام عليكم ورحمة الله وبركاته።